አሸባሪው ህወሓት ጊዜው ያለፈበትንና ለዘመኑም ጭምር የማይመጥነውን የሰው ማዕበል በመጠቀም የትግራይን ህጻናትና ወጣቶች ወደ ጦርነት በመማገድና የባሩድ ማብረጃ በማድረግ ትግራይን የሰው በረሃ ለማድረግ እየተጋጋጠ ይገኛል። እየወጡ ያሉ የምስል ማስረጃዎች እንደሚያመላክቱትም የሽብር ቡድኑ ህወሓት ከታዳጊዎች ጀምሮ ከአቅማቸው በላይ የሆነ የጦር መሳሪያ በማሸከም የሰላም ጥሪን ረግጦ ጥቃት በከፈተባቸው አውደ ውጊያዎች ከፊት በማሰለፍ ህጻናቱን የእሳት ራት እያደረጋቸው ይገኛል። የትግራይ ህዝብን ህይወት ቀብድ በማስያዝ ይህንን ያረጀና ያፈጀ የጦርነት ስልት በመጠቀም ብዙ የትግራይ ህጻናትን ለጦርነት ሲማግድ ለሰው ልጆች ሰብአዊ መብት ቆሜያለሁ ያሉ ዓለም አቀፍ ተቋማትም አይናቸውን መግለጥ አለመፈለጋቸውን አሜሪካዊ የፖለቲካ ተንታኝ አንድሩ ኮብሪኮ ያስረዳል። የፖለቲካ ተንታኙ የሽብር ቡድኑ ህወሓት ህጻናትን በህዝባዊ ማዕበል ለጦርነት እየማገደ ስለመሆኑ በዳሰሰው ሀሳቡ ሽብርተኛ ቡድኑ ከጦርነት ውጪ ምንም አይነት እስትንፋስ እንደሌለውም ያስረዳል። የፌዴራል መንግስት ቀደም ሲል ጦርነቱ በሰላም እንዲቋጭ የሰላም ኮሚቴ በማቋቋምና እንዲሁም በትግራይ ክልል ያልተገደበ የሰብአዊ ድጋፍ አቅርቦት ተደራሽ እንዲሆን በማድረግ የሰላም ፍላጎቱን በተጨባጭ አሳይቷል ያለው ኮብሪኮ፣ በተቃራኒው የህወሓት ቡድን ግን ወደ ሰላም የሚያመጡ ምንም አይነት እርምጃዎች አለመውሰዱን እነዚህ ምዕራባውያን ሀገራት እያወቁም ጭምር በዝምታ ሲያልፉ እንደነበር አስረድቷል። ዓለም አቀፉ ማህበረሰብ በጦርነቱ ሰላማዊ የፖለቲካ መፍትሄ እንዲያመጣ በአሸባሪው ላይ ጫና ከመፍጠር ይልቅ ሽብርተኝነቱን ሙጥኝ ብሎ እንዲይዝ ማድረጋቸው የሚያሳዝን መሆኑንም ተንታኙ አስረድተዋል። ዓለም አቀፉ ማህበረሰብ አካላት ለዚህ ያበቃቸው ጠቅላይ ሚኒስትር ዶክተር አብይ አህመድ በብሪክስ ሀገራት ጉባኤ ላይ ከተሳተፉ በኋላ እንደ ሀገር ያገኙት ስኬትን ጨምሮ የራሽያ የውጭ ጉዳይ ሚኒስትር በኢትዮጵያ የተሳካ ጉብኝት ማድረጋቸውንና ሀገሪቱ በአባይ ውሃ ላይ ያላትን የተፈጥሮ ሀብት ለመጠቀም ያከናወነችው ሶስተኛ ዙር የውሃ ሙሌት እንዳላስደሰታቸው ተናግረዋል። እዚህም ምዕራባውያኑ ሀገራት የሚዘውሯቸውን ዓለም አቀፍ ተቋማትን በመጠቀም የሽብር ቡድኑን ጦር ሰባቂነትና የሚፈጽማቸውን ኢሰብአዊ ድርጊቶችን ባላየ በማለፍ የኢትዮጵያ መንግስት በአካባቢው ሰላም እንዲመጣ የሚያደርጋቸው ጥረቶች ሚዛን በማሳጣት ፌዴራል መንግስቱ ላይ ጫና እያሳደሩ ይገኛሉ ብለዋል። ለዚህም የዓለም የጤና ድርጅት ዋና ዳይሬክተር ቴድሮስ አድሃኖምን ያነሱት ኮብሪኮ ግለሰቡ የሚመሩት ተቋም ከቆመለት የሰብአዊነት እሳቤ ባፈነገጠ መልኩ ካለ ዕድሜያቸው በህዝባዊ ማዕበል ጭዳ ከሚሆኑ የታዳጊዎች ነፍስ ይልቅ ለሽብር ቡድኑ ህወሓትና እሱን ለሚጋልቡት ምዕራባውያን ሀገራት የተሳሳተ መረጃና ፕሮፓጋንዳ በመንዛት ያላቸውን ወገንተኝነት አሳይተውበታል። በዚህ ፍርደ ገምድል እሳቤው ምዕራባውያኑ ሀገራት ከፖለቲካ አጀንዳቸው ውጭ ምንም አይነት ሰብአዊነት እንደማይገዳቸው ያሳዩበት መሆኑንም የፖለቲካ ተንታኙ በሀሳባቸው አረጋግጠውበታል።